በ2015ቱ የኒኩሌር ድርድር ቁልፍ ሚና የነበራቸው የኢራን ምክትል ፕሬዚዳንት በተፈጠረባቸው የወግ አጥባቂ ጫና ከስልጣን መልቀቃቸው አነጋጋሪ ሆኗል። የቀድሞ የውጭ ጉዳይ ሚኒስተር መሐመድ ጃቫድ ዛሪፍ በ2015 የኒኩሌር ስምምነት ቁልፍ ሚና ነበራቸው። የመሐመድ ጃቫድ ዛሪፍ መልቀቅ ፈጣን የህዝብ ግንኙነት ስራን ቴሄራን ለማስቀጠል አደጋ ይሆንባታል ተብሏል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ማዕቀብ በኢራን ላይ እንዲደረግ እየወተወቱ ባሉበት ሰዓት መሆኑ አደገኛ ያደርገዋል። ዛሪፍ የኢራን ምክትል ፕሬዚዳንት ሲሆኑ በወግ አጥባቂዎች ለግድያ ሲፈለጉ ቆይተዋልም ተብሏል። ባለስልጣኑ የለቀቁት የኢራን ፓርላማ እሁድ ዕለት የፋይናንስ ሚኒስተር የሆኑትን አብዱላሳር ሄምቲን ካነሷቸው በኋላ መሆኑ ተነግሯል። በአሁኑ ሰዓት ያለው ውጥረት አደገኛ ሆኖ ሳለ የባለስልጣኑ መልቀቅ ለዋሽንግተን ፖለቲከኞች ጫና ለመፍጠር በርም ይከፍታል። የአሜሪካ የሳተላይት መረጃና የእስራኤል የስለላ ተቋም ሞሳድ ኢራን ውስጥ ባሏቸው መረጃ አቀባዮች በመታገዝ የእስራኤል መከላከያ ኃይል IDF ኢላማ ሊያደርጋቸው የሚችላቸው በርካታ አማራጮች ባስቀመጡበት ሰዓት የሆነ ነው። እስራኤል ወታደራዊ ተቋማትን፣ የኢራን የባለስቲክ ሚሳይሎችን ያስወነጨፈችባቸውን ስፍራዎች ማለትም ማስተኮሻ ጣቢያዎች፣ የእዝና የቁጥጥር ማዕከላት፣ ነዳጅ ማከማቻ ጣቢያዎች እና የመሳሪያ ማከማቻዎችን መምታቷ እንደማይቀር እየተገለጸ ባለበት ሰዓት ዛሪፍ ከስልጣን መነሳታቸው አነጋጋሪ ሆኗል። በኢራን ኢኮኖሚያዊ ተቋማት ላይ ማዕቀብን ጨምሮ ጫና ለማሳደር የሚጥሩ የዋሽንግተን ፖለቲከኞች የቁልፉን ፖለቲከኛ መልቀቅ ለልዩነት መፍጠሪያ ይጠቀሙበታልም እየተባለ ነው። ኢራን በአሁኑ ሰዓት በኒውክሌር ጉዳይ ላይ ተደራዳሪ ሆና ሳለ የውስጥ ፖለቲካዊ ጫና ውስጥ መግባቷ እንዲሁ አሳሳቢ ሆኗል። መሐመድ ጃቫድ ዛሪፍ በኢራን ፖለቲካ ውስጥ እጅግ ቁልፍ ሚና ያላቸው ከመሆናቸው ባሻገር በከፍተኛ ባለስልጣናት አማካኝነት ጫና እያደረብኝ ነው በሚል ምክንያት ነው ዛሪፍ የለቀቁት። በስትራቴጂክ ጉዳዮች ምክትል ፕሬዚዳንት የሆኑት መሐመድ ጃቫድ ዛሪፍ ትልቅ የፖለቲካ ግርግርን በቴህራን እንደሚፈጥሩም ሳይታለም የተፈታ ነው። ለፕሬዚዳንት መሱድ ፔዜሽኪያን መንግስትም ከፍተኛ ጫና ይፈጥራል ተብሏል። በእርግጥም በአያቶላ አሊ ሀሚኒ ትዕዛዝ የሚፈጸሙ የፖለቲካ ውሳኔዎች ትልቁን ቦታ ስለሚይዙ የዛሪፍ መልቀቅ ያን ያህል ውስብስብ ችግር ላይፈጥር ይችላል። የኢራን ወግ አጥባቂ ኃይሎች ጫና እየፈጠሩ መሆኑንም የሚጠቁም ይሆናል። ሪፐብሊካኑ ዶናልድ ትራምፕ በኢራን ላይ ከፍተኛ ግፊት ለማድረግ ቆርጦ በተነሱበት ሰዓት የኢራናውያን የፖለቲካ አለመግባባት ትልቅ ጥያቄ የሚጭር ነው። ዶናልድ ትራምፕ የኒውክሌር ስምምነት ጥለው በ2018 ከወጡ በኋላ መሐመድ ዛሪፍ በተደራዳሪነት ትልቅ ሚና የነበራቸው ሰው ነበሩ። በአሁኑ ሰዓትም ከፕሬዚዳንቱ ጋር ሆነው ለውጥ ያመጣሉ ሲባልላቸው እንደነበር የሚዘነጋ አይደለም። ከስልጣን መነሳታቸው ክፍተት ለመፍጠር ምዕራባውያን እንደ በጎ ዕድል ይቆጥሩታልም እየተባለ ይገኛል። የኢራን አብዮታዊ ዘብ ኃይል ከእስራኤል ፖለቲከኞች ጋር ውጥረት ውስጥ በገባበት ሰዓት አለመግባባት የፈጠረው የስልጣን መልቀቅ ውሳኔ ከሆነ አንድምታው ለኢራን አደገኛ ይሆንባታል። በተለይ ኢራን ከዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት ጋር ድርድር እያደረገች ብትሆንም ከዋሽንግተን የሚደረግባትን ግፊት ለመቋቋም ቁልፍ ፖለቲከኞቿን መያዝ ይጠበቅባት ነበር ተብሏል። ኢራን ከ1979 አብዮት በኋላ ከእስራኤልና ከአሜሪካ ፖለቲከኞች ጋር አለመግባባት ውስጥ ናት።